ከነገ ወዲያ ደግሞ ሀይሚና ቡርኬ እነሱም ተጨመላልቀዋል፣ እንገባላቸዋለን።
ለምለም ተጠንቀቂ፣ በማይመታ መተሻል። በሀይሚና በቡራ ጭራሽ ጨምላቆች ናቸው እያልሽ ነው፣ ተጨማለቁ እያልሽ ነበር ትላንትና። ብዙ ነገር ሰው ዝም ብሎሻል። ነገር ግን አሁን በሀይሚና በቡራ ነው የመጣሽው። ስለዚህ ተጠንቀቂ። እኔ አከብርሻለሁ፣ እወድሻለሁ። በጣም ማከብርሽ YouTuber ነሽ። ክፉ ነገር መናገር አልፈልግም። ሰላም guys ኦች፣ ተመልሻለሁ። ተመልሼ መጥቼላችኋለሁ። እንዴት ናችሁልኝ? እስኪ እንግዲህ ቡናዬን ፉት እያልኩኝ አንዳንድ ነገር ልል ነው የመጣሁት ማለት ነው። ለምለምን የማያውቃት የለም። ከማንም በላይ ቀድመን እናውቃታለን። ቡና ጠጡ ልጋብዛችሁ እና እስካሁን ብዙ አውርተሻል፣ ብዙ ብለሻል፣ ዝም ብለንሻል። አሁን ግን በማይመጣ መተሻል፣ በማይደፈር መተሻል፣ በማይመጣ መጣሽ። ስለዚህ አንዳንድ ነገር ለአንቺ ላስተላልፍ ነው፣ ለለምለም ማለት ነው። አድርሱልኝ፣ እውነት የምታውቋት ሰዎች ብዙዎቻችሁም አድርሳችሁኛል በውስጥ ስለ ለምለም ምነው ዝም አልሽ፣ እንዲሁም comment ላይም የሆነ ነገር በያት እንጂ ምነው ዝም አልሽ ቃልዬ፣ ለምለም ውስጣችን ቆስሏል እያሉኝ ልጆች አሉና እኔ ለምለምን እውነት ለመናገር ታላቅ እንደመሆኗ ማለት ከ YouTuber ኦች አሁን ከዛ አካባቢ YouTuber ኦች ታላቅ ናት። ኤፍሬም ታላቅ ናት አይደለ? የሁሉም ታላቅ ናት። የዛ አካባቢ ምሳሌ ናት ሁሉ ማለት ቀድማ YouTube የጀመረችው። እኔ ለምለምን ድሮ ገና YouTube ሳልጀምር ነው የምከታተላት። YouTube ሳልጀምር ነው ማቃት ለምለምን ማለት ነው። እና ብዙ ጊዜ አውቃታለሁ፣ እከታተላታለሁ። እና እኔ ለሚን በጣም ነው የማከብራት። ትልቅም ናት። በዛ ላይ ደግሞ የምትሰራው ነገር ጎበዝ ናት፣ ጠንካራ ናት፣ የሴቶች አርአያ ናት። እና ስደትም ነበረች፣ ብዙ ነገር አይታለች። ብዙ ነገር ከሷ የተማርነውም ነገር አለ፣ ያስተማረችን ነገር አለ። ህይወት እንዴት መኖር እንዳለብን ብቻ በተለይ ለእኛ ለአረብ ሀገር ሴቶች እሷ ምሳሌያችን ናት ብዬ ነው የማስበው። ጎበዝ ሴት ናት እውነት ለመናገር። እና ሰሞኑን እንግዲህ YouTuber ኦችን ሙልጭ እያደረገች ነበረ። አብርሽና ሩታንም ወርዳባቸዋለች። እነ ኤፍሬምን እነ ሀሰን ሁሉ አልቀራትም፣ እጥብ አድርጋቸዋለች። እና ጭራሽ ደግሞ ብላ ብላ እነ ሀይሚና ብሩኬ ጋር መታለች። እና እኛ ጭራሽ ሌሎቹን እኛ ስንናገር አትናገሯቸው፣ አትስደቧቸው እያለን ጭራሽ ከሌላ ሰው ጋር ግብ ግብ ገጥመናል። ጭራሽ ደግሞ ለሚ ከዛው ከአካባቢያቸው ወረ ታይ እውነት ይደብራል። ማለት ሀይሚና ብሩኬ ምንም መጥፎ ነገር ያደረጉት ነገር ብዙዎቻችሁ ብዙ ሰው በትላንትናው ቪዲዮ ነው ሲሳደበው የነበረው፣ ግን ምንም አላጠፉም። እውነቴን ነው የምላችሁ ቤት ምንም ያጠፉት ነገር የለም። እኔ ሀይሚና ቡራን ስለምወዳቸው ብቻ የእነሱን ጥፋት መሸፋፈን አልፈልግም። ምክንያቱም ጥፋታቸውን ካልነገርናቸው መስተካከል ስለማይችሉ ማለት ነው። ጥፋታቸውን እየነገርናቸው እየተስተካከሉ እያረምናቸው እየሄድን ነው። አሁን ላይ ጥሩ ስራ እየሰሩ ነው። እኛንም እያዝናኑም እያስተማሩም ብዙ ነገር እንትን እያሉ ነው። ግን እውነት ለመናገር ተሳዳቢያቸው በዛ፣ ለካፊያቸው በዛ፣ ምቀኛቸው በዛ። አምላኪ ሆይ እንዲያው በፈጠረ እውነት የእነሱን ምቀኛ ጠላት ምናምን ልቅምቅም ማለት ወደ ጥልቁ ወርውርልን። ምክንያቱም አሁን እነሱ እኮ የሆነ ነገር እኮ አሁን ለምሳሌ እኔ አብርሽና ሩታንም እወዳቸዋለሁ በጣም በጣም ነው የምወዳቸው፣ በጣም ነው የምደግፋቸው፣ በጣም ነው። አሁን ላይ ግን እያደረጉ ያሉት ነገር ስላልተመቸኝ ብዙም ስለነሱ አንዳንዴ የሆነ ነገር ስትሰሩ መጥፎ ነገር ማለት እኔ አሁንም አልጠላቸውም፣ እደግፋቸዋለሁ፣ ወዳቸዋለሁ። ግን ደግሞ ያልመሰለኝም ቪዲዮ መስራት አልፈልግም። እኔ ማለት አሁን በተለይ ከነዳኒ ጋር ምናምን ከገጠሙ በኋላ ብዙም እየተመቸኝ አይደለም እና ከእነሱ ጋር ትንሽ ረገብ አድርግ እንደ ኩርፊያ ነገር ነው ያኮረፍኩት እና ጥላቻ አይደለም ግን ነግረናቸዋል። ስህተታቸውን ተው ብለናል። ተው ከነሱ በቃ ከደህና ሰው ጋር ስሩ፣ እስኪ ተመለሱ ወደ እነ ሀይሚና ወደ ቡራ አብራችሁ የድሮ ፍቅራችሁ መልሱ ብለን ተናግረናቸዋል እና እነሱ ግን ተመልሰው ያው የዋህነታቸው ከልክ ያለፈ መልካምነታቸው ዋጋ እያስከፈላቸው ነው። እና እኔ ዳኒ ይቅርታ ጠየቅም አላምንም አሁንም ቢሆን ማለት ነው። እኔ እንጃ ያ እነሱን ከተመቻቸው ደስ እንዳላቸው ይሁን። ዋናው የእነሱ ምቾት ነው፣ ይመቻቸው። ግን በሀይሚና በብሩክ የሚደራደር የሚቀልድ ሰው ስለሌለ ለሚ የሄድሽበትን እየተጓዝሽ ያለሽበትን መንገድ አቁሚ። ጭራሽ ተጨማለቆ ታያለሽ እንዴ? ጭራሽ ስድብ እኮ ነው የተሳደብሽው። ተጨማለቁ እኮ ነው ያለችው። እውነት ሰምታችኋት ከሆነ ነው እይታ ቀዝቅዞብሻል ለምዬ፣ የኔ እህት እይታ ቀዘቀዘብሽ እንዴ? ሀይሚና ቡራ ጋር አልገቡበት መቼም አይጣፍጥም። ለምን አንድ ቀን ጠጋ ብለሽ አብረሻቸው ቪዲዮ አሰሪ? ከቀዘቀዘብሽ ከምትሰድቢያቸው አንድ ቀን ጠጋ ብለሽ አብረሻቸው ቪዲዮ ስሪ። እንደዛ ቢሆን ይስተካከላል። Peace ነው። መቼም ዘንድሮ ትንሽ የተንቀሳቀሱ ያሉት እነሱ ናቸው። አሁን ላይ ሚዲያው ላይ የነገሱት እነሱ ናቸው እና እነሱን ለመጣል ደግሞ ማይፈነቀል ድንጋይ የለም። ማይፈነቀል አንቺ ብቻ አይደለሽም፣ ብዙ ናቸው፣ ሁሉም ናቸው እና አይፈረድባችሁም። ግን እውነታውን ስነግርሽ እኔ ሀይሚና ቡራን ደግመሽ የምትናገሪብኝ ከሆነ፣ የምትሰድቢያቸው ከሆነ እውነት unsubscribe ነው ማረግሽ። በነገራችን ላይ ምናልባት እኔ subscribe አደረግኩሽ አላደረግኩሽ ለአንቺ ለውጥ ላይኖረው ይችላል። ግን የቡራና የሀይሚ ደጋፊዎች በሙሉ unsubscribe ካረጉሽ ግን አትጎጩም። በሀይሚና በቡራ የሚደራደር የለም አሁን ላይ ከስንት አንድ እዛ comment ላይ ራሱ የሚሳደቡ 20 ሰው 30 ሰው እንኳን አይሞላም። እውነቴን ነው የምላችሁና ትወድቂያለሽ ለሚያ ቡራና ሀይሚን አትንኪ አትንኪ። በእርግጥ አንቺ ታውቂያቸዋለሽ ከኛ በላይ የሀገር ልጅ እንደመሆንሽ፣ ግን ደግሞ እኛም በሚዲያ ላይ በደንብ እናውቃቸዋለን፣ እንወዳቸዋለን። ለምን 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 የቡራ ወንድም አይሆንም? እንኳን አይደለም የሚያውቅ ዘመድ ለምን የቡራ ወንድም አይሆንም? ቡራን እና ሀይሚን የሚነኩ ከሆነ የሚሳደቡ ከሆነ አንፋታቸውም። እውነቴን ነው የምላችሁ። ስለዚህ አስቢበት ለምዬ፣ እንደዚህ አታድርጊ። እኔ መጥፎ ነገር አልናገርሽም፣ ምክንያቱም እኔ በጣም አከብራታለሁ። እውነቴን ነው የምላችሁ። ማለት የዛ ሁሉ YouTuber ተምሳሌት ናት። የቡታጅራ ልጆች እኛ እንደዚህ የምንወዳቸው፣ እኛ እንደዚህ የምንንከባከባቸው፣ እኛ እንደዚህ ስፍስፍ የምንልላቸው YouTuber የጀመረችው እሷ ናት። ሰምታችኋት እንደሆነ የሆነ ጊዜ ላይ ፍቅር የቡታጅራ YouTuber ምሳሌ የምትሆነው ለምለም ናት። መጀመሪያ ዩቲዩብ የጀመረችው ለምለም ናት ብላለች እና ከዛም አንጻር ልናከብራት ይገባል። የምትሳደቡ ልጆች አላችሁ፣ አትስደቧት፣ ነውር ነው። አንደኛ ትልቅ ናት፣ መሰደብ የለባትም። ልናከብራት ይገባል እና በርቱልኝ የኔ ውዶች፣ ወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe አድርጉኝ፣ አበረታቱኝ። ስወዳችሁ ተው ግን 10,000 አስገቡኝ። ተው እውነት እኔ በቅርብ 10,000 እገባለሁ ስል ጭራሽ እንደው 8,000ም ጠረረብኝ። 8,000 ራሱ ጠሮብኛል። እውነት በስመ አብ ሰው subscribe አያደርግም። ምን ችግር አለው? እህታችሁ አይደለም? Subscribe አድርጉኝ ማሮች። ወላው እኔም እኮ የአረብ ሀገር እህታችሁ ነኝ። አሁን ነው ወደ ኢትዮጵያ የገባሁት። እዛው ሆኜ ይሻላል።